الله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق 7 سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير.
الحمد لله رب العالمين. اللهم صل وسلم وبارك وزد على عبدك ورسولك محمد وآله وصحبه أجمعين. أما بعد، فأسأل الله عز وجل أن يوفقنا وإياكم للعلم النافع والعمل الصالح. سورة الملك የንግስና ወይም የስልጣን ምዕራፍ ተብላ ትጠራለች። ይህች ምዕራፍ እንደ ሌሎቹ በመካ የወረዱ ምዕራፎች ሁሉ ከተውሂድ ጋር ተያያዥነት ባላቸው ርዕሰ ጉዳዮች ላይ የምታነጣጥርና በዚህ ርዕስ ላይ የሚነሱ ዥንብሮችን አረጋጋጭ የሆኑ ምላሾችን የምትሰጥ ምዕራፍ ነች። እንደሚታወቀው በመካ የሚወርዱ ምዕራፎች የሚያጠነጥኑት እና የሚዞሩበት ዛቢያ በአብዛኛው ተውሂድና መሰረታዊ የባህሪ ጉዳዮች ናቸው። መሰረታዊ የባህሪ ጉዳዮች ማለት መልካምን መስራት ብሎም ደግሞ እውነትን መናገር፣ በአላህ መንገድ ላይ ገንዘብን ወጪ ማድረግ፣ በተቃራኒው ደግሞ ከእንዲህ አይነት ባህሪ የሚያግዱ ጥፉ ልማዶችን መተውና ከነዚህ መጠንቀቅና ማስጠንቀቅ። መልእክተኛው ዓለይሂ ሰላቱ ወሰላም ስለዚህ ምዕራፍ ሲያወሱ አንዲት ምዕራፍ አለች 30 አንቀጾች ያሏት፣ የሚያነባትን ሰው ወደ አላህ Subhanahu Wa Ta'ala በማሸማገል አማላጅ ትሆንለታለች ወይም ሆነችለት አሉ። ይህች ምዕራፍ ሱረቱል ሙልክ ነች። ይህ ሐዲስ በሰነድ ደረጃ የተለያዩ አመለካከቶች የተሰነዘሩበትም እንደ መረጃ መቅረብ የሚችል ነው። ሆኖም ግን ከዚህ በተለየ መልኩ ጊዜና ቦታ ገድቦ በተለያዩ አካባቢዎችና ሁኔታዎች እንደሚስተዋለው በተለይ በለቅሶ ቤት ይህንን ምዕራፍና ሱረቱ ያሲንን ሁሌ አከታትሎ መቅራት ሸሪዓዊ መረጃ የሚያስፈልገው ጉዳይ ነው። መረጃ ደግሞ የለውም። በመግቢያው ላይ አላህ Subhanahu Wa Ta'ala ተባረከ الذي بيده الملك وهو على كل شيء قدير ይላል። ተባረክ የሚለው ቃል በዚህ ቦታ ሳይሆን ብቻ ሳይሆን በተለያዩ ቦታዎች ላይ ተደጋግሞ እናገኘዋለን። ይህ የሚሰጠውን መልእክት አስመልክቶ የእስላም ሊቃውንት የተለያዩ አመለካከቶችን ሰንዝረዋል። እነዚህ የተነዛዘሩት አመለካከቶች ደግሞ እርስ በርሳቸው የሚገጣጠሙና የሚደጋገፉ እንጂ የሚቃረኑና የሚጻረሩ አይደሉም። እናም አላህ Subhanahu Wa Ta'ala ተባረከ የሚለውን በዚህም ቦታ ይሁን በሌሎች ቦታዎች ሲገልጽ የሚፈለገው መልእክት ከአራት ዋና ዋና መልእክቶች የወጣ እንዳልሆነ ማወቅ እንችላለን። የመጀመሪያው በረካ ወይም ደግሞ የኸይር ነገር መጨመርና መስፋፋትና መንሰራፋትን የሚጠቅም ከሆነው ቃል ተሰንጥሮና ተይዞ የተወሰደ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ተባረከ ሲባል ይህ ቃል ከበረካ ጋር ተያያዥነት አለው ካለን የሚሰጠው ትርጉም አላህ ከሱረ ኸይሩሁ ወዐጣኡሁ፣ ስጦታው የበዛ ውለታው የከበደ መልካም አድራጊ ነው እንደማለት ነው። ስለዚህ ተባረከ አሁን ባልኩት መልእክት መሰረት የአላህ Subhanahu Wa Ta'ala ስጦታዎች መብዛታቸውን የሱ ውለታዎች መክበዳቸውን ይጠቁማል። ምክንያቱም ማንኛውም በረካ ከሱ እንደሚመጣ ይጠቁማልና። ብዙዎች እንደሚያስቡት ተባረከ ማለት ተባረከ ማለት አይደለም። በአማርኛችን የአረብኛውና የአማርኛው አጠራር በመቀራረባቸው የተነሳ ሰዎች ተባረከ ማለት የተባረከ ሆነ ማለት ይመስላቸዋል። አላህ Subhanahu Wa Ta'ala ይባርካል እንጂ አይባረክም። በረካ ከሱ ነው የሚሆነው። አላህ ሙባሪክ ነው። በዚህም የተነሳ ሰዎች ሙባሪክ የሚል ስም ሊኖራቸው አይገባም። ይህ በአላህ ላይ ብቻ የተገደበ ባህሪ ስለሆነ ሙባረክ መባሉ የሚያስኬድ ሊሆን ይችላል። የተባረከ ማለት ነው። ስለዚህ አማርኛው ከዚህ ጋር መቀራረቡ እንዳይሸነግለን ተባረከ ማለት ተባረከ ማለት ሳይሆን በረካ ወይም መልካም እድል፣ መልካም አጋጣሚ፣ ጥሩ ምንዳ፣ የመልካም ነገር መብዛትና መሰራጨት ከእርሱ ዘንድ ብቻ የሚመጣ መሆኑን የሚጠቁም ነው ማለት ነው። የአላህ ስጦታ መክበዱ፣ ውለታው መብዛቱና መግነኑን የሚያሳይ ይሆናል። ሁለተኛው መልእክት በሱ ስም በረካ ይገኛል ማለት ነው። የተበረኩ ቢስሚሂ፣ የሱን ስም በመጥራት ጥቂት ነገሮች ብዙ ይሆናሉ፣ የተበላሹት ይስተካከላሉ፣ ያረጁት አዲስ ሆነው ይመለሳሉ፣ የመሳሰሉት ባህሪያት በዚህ መልኩ ይከሰታሉ እንደማለት ነው። ይሄ የታወቀ ነው። የአላህ Subhanahu Wa Ta'ala ስም በተጠራ ቁጥር ቢስሚላህ ሲባል ይህ የተደነገገበት ቦታ እስከሆነ ድረስ ማንኛውም ስራ ወደ መልካምነት እንደሚቀየርና መጨረሻውም እንደሚያምር አይጠራጠርም። ነገር ግን ይህ ትርጉም በደንብ ካስተዋልነው ከመጀመሪያው ጋር ተያያዥነት ያለው እንደሆነ እንረዳለን። ምክንያቱም በመጀመሪያው አባባል መሰረት ተባረከ የሚለውን የወሰድነው በረካ ከሚለው ፊዕል አፍዋን በረካ ከሚለው መስደር እንደሆነ አውቀናል። ስለዚህ በዚህ መሰረት ሁለተኛው መልእክት እዚህ ውስጥ ይካተታል። ለምን አላህ Subhanahu Wa Ta'ala በረካ ከሱ ነው ሲባል የሱ ስምም ለዚህ ነገር አንድ አስተዋጽኦ ያደርጋል ማለት ነው፣ የአላህ ስም ስለሆነ። እናም በረካ ዚያደቱል ኸይር፣ የኸይር ነገር መብዛትና መሰራጨት የሚገኘው ከሱ ብቻ ነው። ይህ ማለት በሁለት መንገዶች ብቻ የሚፈጸም ነው። የመጀመሪያው የአላህ Subhanahu Wa Ta'ala ህግጋትን በመከተልና ድንጋጌውን በማክበር ሲሆን፣ ሁለተኛው ደግሞ ቅድም የተጠቀሰው የሱን ስም በመጥራት እሱን በማውሳትና በማወደስ የሚገኝ ነው። አላህ Subhanahu Wa Ta'ala ከደነገገው ሁኔታና ቦታ ውጭ በረካን መሻትና መፈለግ የተከለከለ ነው። ይህ ከፍ ብሎ ምናልባት ከኢስላም ወደሚያስወጣው ሽርክ ሊያመራ ይችል ይሆናል። ስለዚህ ጥንቃቄ ማድረጉ አደጋ ነው፣ አስፈላጊ ነው። ከምንም የበለጠ በረካ ልንፈልግበት የሚገባው የአላህ ትእዛዝ ነው። ሰዎች ሰላት በመስገዳቸው በዚህ ተግባር ላይ በረካ ሊያገኙ ይችላሉ። መልካም ነገርና የጥሩ ምንዳ መብዛት፣ ጾም በመጾማቸው እንደዚሁ፣ እሱ ያዘዛቸው መልካም ትእዛዞች በአጠቃላይ በመፈጸማቸው እንደዚሁ። ከዚህ በተለየ መልኩ ደግሞ ሁለተኛው በረካ አይነት ቅድም እንዳብራራሁት በሽተኛ ለምሳሌ አላህ Subhanahu Wa Ta'ala የደነገጋቸውን አዝካሮችና የሚባሉትን አባባሎች በማለት ከበሽታው ፈውስ ሊያገኝ ይችል ይሆናል። ቁርአንን በማንበብ በራሱም ላይ ይሁን በበሽተኛ ላይ በመቅራት ከበሽታው ፈውስን ማግኘት ይቻላል። ሁሉም ግን አላህ Subhanahu Wa Ta'ala በድንጋጌ ስላሰፈራቸው ብቻ ነው በረካ እንዳላቸው የምናረጋግጠው። ሶስተኛው በረካ የሚለው ወይም ተባረከ የሚለው የሚጠቁመው ተዓላ ወተዓዘመ፣ ላቀ፣ ከፍ አለ፣ ትልቅ ሆነ ወይም ልዕልናና ልቅና ተገባው እንደማለት ነው። አላህ Subhanahu Wa Ta'ala ይሄ ባህሪ የሚገባው ነው በመሰረቱ ከድሮም ጀምሮ። አንዳንድ ዑለማዎች ተባረከ ሲባል ይህ ارتفع ማለት ነው አሉ፣ ከፍ አለ ማለት ነው። እና لأن المتبارك هو المرتفع ይላሉ።
ወተባሪክ ማለት ሙርተፊዕ የሆነ ከፍ ያለ የላቀ እንደማለት ነው አሉ። እንደምታስተውሉት በዚህና በመጀመሪያው ትርጉም መካከል ሁሉም ሊያስተውለው የሚችል ዝምድና አለ። ሌላው የመጨረሻው መልእክት ተባረከ ማለት ተቀደሰ ማለት ነው። አይ ተነዘሀ፣ ከማንኛውም ጉድለትና ጉድፈት የነጻ የጠራ የላቀ ጌታ ነው ማለት ነው አሉ። ስለዚህ በዚህ መሰረት ከጉድለትና ከጉድፈት መጥራቱን የሚጠቁም ቃል ይሆናል ማለት ነው። ቅድም እንዳስተዋላችሁት እንደጠቆምኩትም እነዚህ አራት አይነት ተፍሲሮች እርስ በርሳቸው የሚገጣጠሙና የሚደጋገፉ ናቸው። አላህ Subhanahu Wa Ta'ala መልካም ነገርና እድል ሁሉ ከሱ ነው ሲባል እሱ የተሟላ ሙሉነት የተገባው ልዕልና ለሱ እንጂ ሌላ የማይገባ ታላቅ ኃያል ጌታ መሆኑን እናውቃለን። ስለዚህ ከጉድለትና ከጉድፈት የጠራ ነው ማለት ነው። እንደዚሁም የሱ ስምም የአላህ ስም ስለሆነ ብቻ ከውስጡ በረካን እናገኝበታለን። በዚህ መሰረት እነዚህ አባባሎች እርስ በርሳቸው የሚደጋገፉና የሚያያዙ ናቸው። ተባረከ الذي بيده الملك፣ ያ እርሱ በእጁ ስልጣንና ንግስና ያለው ጌታ የላቀ ልዕልና የተገባው ምሉእ ኃያል ጌታ ነው። ልብ በል፣ አላህ እንዲህ ሆነ አላለም። በዚህ ቦታ ላይ ሌሎች ቦታ ላይ ፈተባረከ አላሁ ረቡል ዓለሚን ፈተባረከ አላሁ አሕሰኑል ኻሊቂን ሊል ይችል ይሆናል። ያ ከአገባቡ አንፃር መሆን በሚገባው መልኩ አላህ ገልጾታል። እዚህ ቦታ ላይ ግን ተባረከ ካለ በኋላ አላህ የሚለውን አልጠቀሰም። ለምን? የተወሰኑ ባህሪያቱ ላይ ሰዎች አትኩሮት እንዲሰጡ ተፈልጓል። የአላህ Subhanahu Wa Ta'ala ባህሪያት ብዙ ከመሆናቸው ጋር የተወሰኑት ላይ ሰዎች አትኩሮት እንዲሰጡ ተፈልጓል። እናም እንዲህ አይነት ባህሪ የተላበሰው እሱ እጅግ የላቀ ነው ይላል። እነዚህም ባህሪያት ከመጀመሪያ እስከ መጨረሻ ስናስተውላቸው በተዘዋዋሪ ይህን ባህሪ ያልተላበሱ ሰዎች ግን እንደ አምላክ የሚያልቋቸውን የሚጠቁምና የእነሱን ድክመት የሚያሲዝ ሆኖ እናገኘዋለን። ተባረከ الذي بيده الملك። الملك بضم الميم ሚልክ ከሚለው ይለያል በተወሰነ መልኩ። ሙልክ ስልጣንና ንግስናን የሚጠቁም ሲሆን ሚልክ ግን ባለቤትነትን ነው የሚጠቁም። ስለዚህ ማንኛውም ንግስናና ስልጣን ያለው ሁሉ ባለቤትነት አለው። ማንኛውም ባለቤትነት ያለው ግን ስልጣንና ንግስና የለውም። ሱረቱል ፋቲሃ ላይ መሊክ የውም ዲን እና ማሊክ የውም ዲን ሁለት አቀራሮች ናቸው። ሁለቱም ትክክለኛ ከረሱል ሰለም የተገኙ የአቀራር ስልቶች ናቸው። አንደኛው ንጉስ ማለት ሲሆን መሊክ፣ ሁለተኛው ደግሞ ማሊክ ባለቤት ማለት ነው። ያ ከፍርዱ ቀን ባለቤትነት ጋር የተገናኘ ነው። አሁን ግን ቢየዲሂ አልሙልክ በእጁ ንግስና ያለ ባለቤትነት ብቻ አይደለም፣ ከባለቤትነት ያለፈ ንግስና ነው። ከባለቤትነት እና ከባለንብረትነት ያለፈ ስልጣን ነው። ሰዎች የሆነ ንብረት በእጃቸው ኖሮ በይዞታቸው ስር እያለ እንደፈለጉ ማንቀሳቀስ ሊሳናቸው ይችል ይሆናል። የሁሉ ፈጣሪ የሆነው ጌታችን አላህ ግን ምንም የሚሳነው ነገር የለም። ከሱ ውጭ ያለ ሁሉ የሱ ሙልክ ውስጥ የሚካተት ነው። ከአላህ ውጭ ያለ ሁሉ ፍጡር ነው። ፍጡር ሁሉ ደግሞ የአላህ ሙልክ ወይም ስልጣን ስር አጎብድዶ ተገዢ ነው፣ አላህን የሚገዛ። ስልጣን በእጁ የሆነው ሲባል እጅ የሚለው ቃል አላህ Subhanahu Wa Ta'ala የስልጣን ባለቤት መሆኑን ይጠቁማል። ይህ በቀጥታ ከአሰካክ አንፃር ሐረጉ የሚሰጠው መልእክት ሲሆን የድ የምትለዋ ግን ለብቻዋ የምትሰጠው መልእክት አለ። እጅ ሲባል የታወቀ ነው፣ እጅ ምን እንደሆነ። ሰዎች እጅ አላቸው። ከሰዎች ውጭም ያሉ ነገሮች እጅ አላቸው። ልክ በር እጀታ አለው እንደምንለው እንስሳም የተወሰኑት እጅ አላቸው። በሰዎችና በእንስሳ መካከል ምንም አይነት መመሳሰል የለም። ፍጡራን በእንዲህ አይነት ስያሜ ስር እየተካተቱ ግን በአንዱና በሌላው መካከል ያለው ልዩነት እጅግ የሰፋ ከሆነ በፈጣሪና በፍጡር መካከል ያለው ልዩነት ታዲያ እንዴት ሊታሰብ ይችላል? ልዩነት እንዳለ ማንም አይጠራጠርም። ነገር ግን ገና ለገና እንዳይመሳሰል በሚል ሽፋን አላህ Subhanahu Wa Ta'ala ለራሱ ያጸደቀውን ባህሪ መስለብና ማራቆት አይፈቀድም። አላህ Subhanahu Wa Ta'ala ከማንም ይበልጥ ስለ ራሱ ያውቃል። ቀጥሎም ደግሞ እሱ የላካቸው መልእክተኞች እነሱ ለአላህ ያጸደቁትን አላህም ስለ ራሱ የተናገረውን ያለምንም ውዥንብር ሳንቀይር ሳንቆለምም ትርጉሙን ሳናዛባ ከፍጡራንም ጋር ሳናመሳስል ልንቀበለውና ልናስተናግደው ይገባል። ሰዎች በእንዲህ አይነት ርዕሶች ላይ ሁለት ጠረፎችና አንድ መካከለኛ ሚዛናዊ መንገድ ላይ ይገኛሉ። የተወሰኑት ከአላህ ባህሪ የሚቀበሉት በጣም ውስን ብቻ ነው። ምን ነው ሲባል ይሄ ባህሪ ከፍጡራን ጋር እንዳይመሳሰልብን ብለው አላህ ራሱ ያረጋገጠውን ነገር ይክዳሉ፣ ወይም የተለየ ትርጉም በመስጠት ያጣምማሉ። ሌሎች ደግሞ እኛ እጅ ሲባል ወይ ሌላ ነገር ሲባል ሌሎችም ባህሪዎች ሲጠቀሱ እንደ እውቀት፣ እንደ ትዕግስት፣ እንደ ቻይነት እና የመሳሰሉት ባህሪያት ሲጠቀሱ ከነዚህ የምንረዳው ከፍጡራን የምንረዳውን ስለሆነ እንደዚህ አይነት ነው ብለው ዝርዝር ውስጥ በመግባት አኳኋኑን ይገልጻሉ። በሌላ አነጋገር ከፍጡራን ጋር ያመሳስላሉ። ይህም ሌላ ጠረፍ ላይ ያለ ስህተተኛ ጽንፈኛ አመለካከት ነው። እውነቱ ያለው በሁለቱ መሃል ነው። ኢስባት ቢላ ተምሲል ወተንዚህ ቢላ ተዕጢል። አላህ ያረጋገጠውን ስናጸድቅ ሳናመሳስል ነው። አላህ ከጉድለትና ከጉድፈት ከፍጡራን ጋር መመሳሰሉንም ደግሞ ስናጸድቅ ባህሪውን ሳናራቁትና ሳንሰልብ ነው ማለት ነው። አይደለም ብለን ሳንክድ ማለት ነው። ይላል ነገር። ይሄን ያልኩበት ምክንያት የድ የምትለው ቃል እዚህ ቦታ ላይ ከቅድሙ ንግግሬ እንደምንረዳው በሐረጉ ውስጥ ያለውን ይዞታ ስናይና የቃላት አሰካክ ስናስተውል የሚሰጠው ጥቅል መልእክት አለ። ስልጣን በእጁ የሆነው ሲባል እንደፈለገ ይሄን መቆጣጠር የሚችል የሚያስተናብር እንደማለት ሊሆን ይችላል። ይህ ትክክል ነው። ግን ወደድንም ጠላንም በተዘዋዋሪ አላህ Subhanahu Wa Ta'ala ከፍጡራን ጋር የማይመሳሰል እጅ እንዳለው ያረጋግጣል። ናም ከዚህ የበለጠ ግልጽ የሆነ መልእክት የተላለፈበት አንቀጽ አለ። قال يا إبليس ما منعك أن تسجد لما خلقت بيدي፣ በሁለት እጆቼ ለፈጠርኩት እንዳትሰግድ ምንድነው የከለከለ ይላል። ይህ ምንም አይነት ተእዊል የማይቀበል ነው። ዝርዝር ውስጥ መግባት አልፈልግም፣ ከጊዜም አንፃር ያስቸግራል። ስልጣን በእጁ የሆነ ጌታ ቢየዲሂ الملك፣ አላህ Subhanahu Wa Ta'ala ስልጣን በእጁ ከመሆኑ ባሻገር ስልጣንን የሚሰጠው እሱ ነው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ስልጣንን ለፈለከው ትሰጣለህ፣ ከፈለከው ትነሳለህ እንለዋለን አላህ። ስለዚህ አላህ የስልጣን ባለቤት ከመሆኑ ጋር ስልጣን የሚያከፋፍለው እሱ ነው። ነገር ግን ከሱ በታች ያለ ሁሉ ፍጡር ነው። የፍጡር ስልጣን ደግሞ ገደብ ያለው እንደሆነ እናውቃለን። አላህ Subhanahu Wa Ta'ala ገደብ የሌለው ስልጣን ያለው። በኢስላም ታሪክ እጅግ በጣም ሰፊ ግዛቶችን ሲያስተናብሩ ከነበሩ ነገስታት መካከል አንዱ ሃሩን አልረሺድ ይባላል። ይህ በታሪክ ላይ እንደሚገለጸው በሱ ዘመን የኢስላም ግዛት እጅግ ከመስፋቱ የተነሳ ወደ ሰማይ እያየ ቁርጥራጭ ደመናዎችን ሲያናግር أيتها السحابة أمطري حيث شئت ይላል፣ فسوف يحمل إلي خراجك بإذن الله። አንቺ ቁራጭ ደመና የፈለግሽበት ሄደሽ ዝናብሽን አውረጂ፣ በአንቺ ዝናብ የመጣ የሚወጣውና የሚበቅለው ቡቃያ ወደ እኔ መምጣቱ አይቀርም ይላል። ከግዛቱ መስፋት የተነሳ ይህ ሃሩን ረሺድ ማንም ሰው የማያመልጠው ማንም ደግሞ ሊያልፍበት የሚገባው የሞት በር ላይ ሲደርስ በአፋፉ ላይ ያለ ስልጣኑ እንደተወገደ ተረዳ። ምን አለ? ያ መን ላ የዙሉ ሙልኩሁ ኢርሐም መን ዛለ ሙልኩሁ። ያ አንተ ስልጣኑ የማይወገደው ጌታ ሆይ ስልጣኑ የተወገደውን ባሪያህን ማረው አለ። ስልጣን በአላህ እጅ ነው ያለው።
አላህ Subhanahu Wa Ta'ala ስልጣን በእጁ ነው ማለት በዚህ ስልጣን የፈለገውን ያደርጋል፣ በፈለገው መልኩ ያስተናድረዋል፣ ያስተዳድረዋል። ይህ ደግሞ የሱ ትልቅን ችሎታ አድራጊነትና ኃያልነት ስለሚጠቁም በመቀጠል በማስከተል ወሁወ ዐላ ኩሊ ሸይን ቀዲር አለ። በሁሉም ነገር ላይ ቻይ የሆነው እንደማለት ነው። በሌላ አነጋገር ተባረከ الذي بيده الملك وهو على كل شيء قدير፣ ስልጣን በእጁ ሆኖ እርሱ በሁሉ ነገር ላይ ቻይ የሆነው ጌታ ክብሩ የሰፋ ዝናው የገነነ ከጉድፈትና ከጉድለት የጠራ ነው እንደማለት ነው። ወሁወ ዐላ ኩል ሸይን ቀዲር፣ ኩል የምትለዋ ሁሉንም ነገር የምታካትት ነች። من أقوى صيغ العموم، حتى إن بعض أهل العلم من الأصوليين قال إن دلالتها على أفرادها دلالة نصية። ኩል ሲባል እዚህ ውስጥ ሊካተቱ የሚችሉ ነገሮችን በዝርዝር እንደጠራ የሚቆጠርበት ደረጃ ላይ ሁሉንም የምትጠቁም ቃል ነች። እዚህ መስጂድ ውስጥ ለምሳሌ ያለው ኩሉ መን ሐضረ هذا المكان أو هذا المسجد ካልኩኝ እያንዳንዳችሁን በስማችሁ እየጠራሁ እንደጠቆምኩኝ ሊቆጠር ይችላል። ስለዚህ ምንም ከዚህ ቀርቶ ከአላህ ችሎታ የሚወጣ ነገር የለም። አላህ በሁሉ ነገር ላይ ቻይ ነው። ይህ ግልጽ አባባልና ትምህርት ነው። በዚህም የተነሳ ንጹህ አእምሮ ያለው ሰው ይህ አባባል ምንም አይነት ውዥንብር አይፈጥርበትም። ነገር ግን አእምሮ በተለያዩ የፍልስፍና አመለካከቶች የተበረዘ ሰው አላህ በሁሉ ነገር ላይ ቻይ ነው ሲባል እሱ በሚፈልገው ነገር ላይ ብቻ ነው ይላል፣ እንደ አሻዒራዎች። አይ ካልፈለገ ቻይ አይሆንም ማለታቸው ነው። በዚህ ነገር ላይ ከፈለገ ብቻ ነው ቻይ የሚሆነው። እንዲህ አይነት ፍልስፍና ውስጥ የሚያስገባ ምን አይነት ማዕት መጣ? ይህ አንቀጽ ከሚቀጥሉት አንቀጾች ጋር አብረው ሲደመር ቅድም እንደጠቆምኳችሁ ሌሎች ነገሮችንም እየጠቆመ መሆኑን እንድናስተውል እፈልጋለሁ። የአላህ ማንነት ይህን ይመስላል። አላህን የምታመልኩ ሁሉ ብስራት ይገባችኋል እንደማለት ነው። ይህንን የመሰለ ጌታ ነው የምታመልኩት። ሌሎችንስ የምታመልኩ ምን ማድረግ አለባችሁ? አስቡ፣ ወደ ራሳችሁ ተመለሱ፣ አቅል ይኑራችሁ፣ አስተውሉ ማለት ነው። ነዓም አቅል ይኑራችሁ ይመጣል። በዚህ ምዕራፍ ላይ ራሱ አቅል ስላልኖራቸው ምን አይነት አዘቅት ውስጥ እንደሚከተሉ እንደሚገቡ የሚጠቁም መልእክት ይመጣል። በመቀጠልም الذي خلق الموت والحياة ليبلوكم أيكم أحسن عملا ይላል። ያ እርሱ ሞትንና ህይወትን የፈጠረው ጌታ ለምን የትኞቻችሁ ስራችሁን ይበልጥ እንደምታሳምሩ ሊሞክራችሁ፣ የትኞቻችሁ ስራችሁን ይበልጥ እንደምታሳምሩ ሊሞክራችሁ። አለዚ የሚለው ሲላ ነው። እዚህ ላይ ከላይ የተጠቀሰውን ባህሪ ለማጠናከር ብቻ የመጣ አንቀጽ አይደለም። ሌላ የአላህ Subhanahu Wa Ta'ala መገለጫ የሆነ ድርጊትና ባህሪን የሚጠቁም ነው። ምንድነው ከተባለ እሱ ሞትንና ህይወትን መፍጠሩ ነው። ይህ ለአላህ ብቻ የሚገባ ባህሪ መሆኑን እናውቃለን። አላህ Subhanahu Wa Ta'ala ራሱን የሚያወድስበት ባህሪ ነውና ከፍጡራን በተለየ መልኩ ሰዎች ከሚገዟቸውና ከሚያመልኳቸው አማልክት ተብዬዎች በተለየ መልኩ አላህ ብቻ ሊያደርገውና ሊፈጽመው የሚችለውን ነገር የሚጠቅስበት ምክንያት ግልጽ ነው። አለዚ ኸለቀ አልመውተ ወልሐያተ፣ ሞትንና ህይወትን የፈጠረ፣ ሞትን ፈጥሯል አላህ Subhanahu Wa Ta'ala፣ ህይወትንም እንደዚሁ። ሞትና ህይወት በዚህ አገባብ መሰረት የሚፈለግበት መልእክት ምንድነው በሚለው ርዕስ ላይ የተለያዩ አመለካከቶች እንደ ሌሎች አንቀጾች ሁሉ ሰንዝረዋል። የተወሰኑ ዑለማዎች ሞት እዚህ ቦታ ላይ የተለመደው ሞት ነው የሚፈለግበት፣ ከዱንያ ህይወት ወደ ሌላኛው አዲስ ህይወት የምንሸጋገርበት በር። ወልሐያተ ሲል ደግሞ ከዚያ በኋላ ያለው ህይወት ማለት ነው እንጂ አሁን እየኖር ነው ያለውን ህይወት አይደለም የሚጠቁመው አሉ። ገብቷችኋል? አለዚ ኸለቀ አልመውተ ወልሐያተ ማለት ከሞት በኋላ ሰዎች ተቀስቅሰው የሚኖሩትን እና የሚገፉትን ህይወት። ይህን በዚህ መልኩ ካብራራ ነው አንድ የሚያስቸግር ጥያቄ ይገጥመናል። እሱ ምንድነው? ቀጥሎ አላህ ሱብሓነሁ ሊየብልወኩም አዩኩም አሕሰኑ ዐመላ ብሎ የለ። ስለዚህ የአኺራን ህይወት አላህ ሱብሓነሁ ወተዓላ ሊሞክረን ነው እንዴ? አኺራ ላይ ሙከራ ፈተና አብቅቷል። ዳሩ ጀዛእ ነው፣ ዳሩ ዐመል አይደለም። ያኛው የምንዳ አገር ነው እንጂ የስራ አገር አይደለም። ይህ ከተባለ ሊሰጠው የሚችለው መልስ ምንድነው? የሚቀጥለውን ዓለም ህይወት አላህ ሱብሓነሁ ወተዓላ የፈጠረው በሱ ህይወት እንድናምን በዱንያ ላይ ሊፈትነን ነው። ከዚያም ለዛኛው ዘለዓለማዊ ህይወት በዚች አጭር ድልድይ በሆነችው ህይወት ላይ መሰናዶ አድርገን እንድንዘጋጅ። ይህ ብዙ የኢስላም ሊቃውንት የመረጡት አባባል ነው። ሌላኛው አባባል ደግሞ አለዚ ኸለቀ አልመውተ ወልሐያተ የተለመደው ሞትና ህይወት በዱንያ ላይ የምናውቀው ሞትና ህይወት። ነገር ግን ቅደም ተከተላቸው ለምን ተዛባ የሚል ጥያቄ ሊፈጠር ይችላል። መጀመሪያ የሚቀድመው ህይወት ነው። መጀመሪያ ህይወት ነበረን፣ ከዛ በኋላ ሞት ነው የሚከተለው። ይህ ከተባለ ወላሁ አዕለም አሁን እኛ ያለን ደረጃ ሲታይ የህይወት ደረጃ ነው። ስለዚህ ያኛው ለኛ ያለፈ ነው። ወደፊት ግን እኛ ባንሆንም እኛ የሚለው ሊካተቱ የሚችሉ ከኛነት ጋር ተያያዥነት ያላቸው ፍጡራን እየተወለዱ አዳዲስ ነፍሶች ስጋ እየለበሱ ወደዚህ ምድር ብቅ ይላሉ። እኛ ኖረናል። አላህ ደግሞ የሚያናግረው ህይወት ያላቸውን ሰው ነው። ቁርአንም በመሰረቱ የወረደው ህይወት ላለው ነው። ህይወት ግን ብዙ አይነት ነው። ሊዩንዚረ መን ካነ ሐየን ወየሐቀ አልቀውሉ ዐለል ካፊሪን። ህይወት ብዙ አይነት ነው። የልብ ህይወት አለ። እዚህ ላይ የሚፈለገው እሱ ነው። ለምን ቀጥሎ ወየሐቀ አልቀውሉ ዐለል ካፊሪን ይላል። አላህ ሱብሓነሁ ወተዓላ የእነሱን አይነት ልቦና ህይወት የሌለው ልቦና አድርጎ መስሎታል ሱረት አልሐጅ። ስለዚህ ይህ በዚህ መልኩ መልስ ሊሰጠው ይችላል። ነገር ግን በቅድሙ አባባል መሰረት الذي خلق الموت والحياة ቅደም ተከተሉ የተስተካከለ ነው። ስለዚህ አላህ Subhanahu Wa Ta'ala ሞቶ ያስነሳችኋል የሚለውን መልእክት የሚጠቁም ነው። ገድሎ የሚያነሳችሁ የሆነው ጌታ ነው የሚለውን ለማስያዝ የመጣ መልእክት እንደሆነ ብዙዎች ይናገራሉ። አላህ Subhanahu Wa Ta'ala በመሰረቱ ይህንን እና ቅድም የተባለውንም አንድ ላይ በአንድ ቦታ ጠቅሶት እናገኛለን። ወሁወ الذي أحياكم ثم يميتكم ثم يحييكم ثم يحييكم إن الإنسان لكفور። እሱ ነው ሕያው ያደረጋችሁ ከዛ የሚገድላችሁ ከዛ ደግሞ ሕያው ያደርጋችኋል መልሶ። አላህ Subhanahu Wa Ta'ala ስለ ስልጣኑ ግዝፈትና ትልቅነት ጠቅሶልን በማስከተል الذي خلق الموت والحياة ያለበት ምክንያት ግልጽ ሊሆን ይገባል። አላህ ይህንን ያለበት ምክንያት ይሄ ነው ሲባል ሰዎች በትንሹ አእምሯቸው የሚገነዘቡትንና የሚገምቱትን ነው የሚያወሩት። በእርግጠኝነት ማውራት አይቻልም። ትክክል ቢሆንም ደግሞ በዚህ ላይ ብቻ የተገደበ ላይሆን ይችላል። ብዙ ሌሎች ምክንያቶችም ይኖራሉ። ቅድም ጠቀምኳችሁ የዱንያ ስልጣን አላህ Subhanahu Wa Ta'ala የሁሉ ባለስልጣን ከሆነው ጌታ የሚከፋፈል ነው። ግን የዱንያ ስልጣን ገደብ አለው፣ ይወገዳል። ስለዚህ አላህ Subhanahu Wa Ta'ala ትልቁንም ትንሹንም ባለስልጣኑንም ተራውንም ሀብታሙንም ድሃውንም በአንድ ላይ ከላይ የበላይ ሆኖ የሚቆጣጠርበት እኩል የሚያደርግበት መሰረቶች አሉት። ህይወትና ሞት። ህይወትን ብትመለከት ሀብታም ሰዎች ሲወለዱ ሀብት ይዘው አይወለዱ፣ እውቀት ኖሯቸውም ከእናታቸው ሆድ አይወጡም፣ ልብስ ለብሰውም አይወጡም።
ሁሉም ራቆቱን ነው የሚመጣው። ሲሞትም እንደዚሁ ሁሉም አፈር ውስጥ ነው የሚገባው። እኔ ሀብታም ስለሆንኩኝ ይሄን ያህል ብር ከፍዬ ሞት አንድ ዓመት ወደ ኋላ ይራቅልኝ የሚል ማንም የለም። ማንም ይሁን ማን በዚህ በር ያልፋል፣ መቼ እንደሚያልፍ አያውቅም። ከዛ በኋላ ያለው ህይወት ላይ ደግሞ ይባስ ነው እኩልነቱ። ረሱል ሰለላሁ ዐለይሂ ወሰለም ከሐዲስ አይሻ ሁላችሁም የቂያማ ቀን ስትቀሰቀሱ ምን ሆነው ነው የምትቀሰቀሱት አሉ። ሑፋተን ዑራተን ጉርለን፣ ጫማ ያልለበሳችሁ፣ ልብስ ያልለበሳችሁ፣ ጫማ ራሱ አልተጫማም፣ ልብስም እንደዚህ ጭራሽ ራቆት ነው። ከእናት ሆድ እንደወጣ ያልተገረዘ ሆኖ ነው የሚቀርበው። ወለቀድ ጂእቱሙና ፉራዳ ከማ ኸለቅናኩም አወለ መራ። በዚህ መልኩ ሁሉ ይመጣል አላህ ዘንድ። إن كل من في السماوات والأرض إلا آتي الرحمن عبدا لقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا። ማንም ከአላህ ሱብሓነሁ ወተዓላ ፍርድ የሚያመልጥ የለም። በዚህ መልኩ ሁሉም ተከትሎ የአላህን ህግ ተከትሎ የቂያማ ቀን በእኩልነት ይመጣል። እንዲያውም የዛኔ እኩልነት የሚለው ቃል የማይገልጸው አይነት ሁኔታ አለ። አላህ ሱብሓነሁ ወተዓላ ሰዎችን የሚያበላልጠው ኢነ አክረመኩም ዒንደላሂ አትቃኩም። ስለዚህ በዚህ መሰረት ነው የሚበላለጡት የዛን ቀን። በዚህ መሰረት አላህ Subhanahu Wa Ta'ala ሞትንና ህይወትን በመፍጠር ሰዎችን ያስተካክላቸዋል፣ እኩል ያደርጋቸዋል። እኩልነት የምትለዋን ቃል አስተውሉልኝ እዚህ ላይ ምን አይነት እኩልነት እንደተፈለገበትም ይገባቸዋል። ሊየብልወኩም ሊሞክራችሁ፣ ሊፈትናችሁ። አላህ ሰዎችን ለምንድን ነው የሚፈትናቸው የሚሞክራቸው? እነሱ ወደፊት የሚሰሩትን እያወቀ ምን እንደሚያከናውኑ አስቀድሞ እያወቀ የሚል ጥያቄ ሊነሳ ይችላል። አላህ Subhanahu Wa Ta'ala ያውቃል። ነገር ግን አላህ Subhanahu Wa Ta'ala እኔ አንተ ፈጥሬህ ዱንያ ላይ አኑሬህ ብሞክርህ ኖሮ ወንጀል እንደምትሰራ ከአላህ ውጭ ከኔ ውጭ ሌላ እንደምትገዛ አውቅ ነበር። ስለዚህ ጀሀነም ግባ ብሎ ቀጥታ ዱንያ ሳያመጣው ቀጥታ ጀሀነም ቢከተው ይከራከራል አይከራከርም? ይከራከራል። መጥፎ ሳይሰራ ተፈጥረህ ብትኖር ኖሮ መጥፎ እንደምትሰራ አውቃለሁ ብሎ ጀሀነም ቢከተው ኖሮ እንደዚህ። ስለዚህ አላህ Subhanahu Wa Ta'ala በዚህ ምድር ላይ ሰዎችን አመጣቸው፣ ፈተናቸው፣ መልእክተኛም ላከላቸው። ሩሱለን ሙበሽሪነ ወሙንዚሪነ ሊአላ የኩነ ሊናሲ ዐላ ላሂ ሑጀቱን በዕደ ሩሱል። ከመልእክተኞች በኋላ ለሰዎች በአላህ ላይ ምንም አይነት መረጃ እንዳይኖራቸው መከራከር እንዳይችሉ አላህ መልእክተኛን ሳይልክ ራሱ አይቀጣም። ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ። ስለዚህ ይህ ትልቅ መልእክት ነው። ሊየብሉወኩም ልሞክራችሁ ሲል አላህ Subhanahu Wa Ta'ala ያውቀዋል። እሱ ግን ኢቃመተን ሊልሑጃ እኛ ላይ ሑጃ መቆም አለበት። አዩኩም አሕሰኑ ዐመላ፣ የትኞቻችሁ ስራችሁን ይበልጥ እንደምታሳምሩ በተግባር ይገለጻል። ማንም መከራከር በማይችልበት መልኩ ተግባራዊ በሆነ መልኩ ሁሉም ይጣራል። አዩኩም አሕሰኑ ስራችሁን ይበልጥ የምታሳምሩ የምታበዙ አላለም። ብዙ የምትሰሩ አይደለም ያለው። ስራ በስራነቱ ብቻውን አይወደስም። ስለሆነም ይህንን አንቀጽ በተለይ ይህችኛዋን ሐረግ አስመልክቶ ከተነገሩ የተፍሲር አባባሎች መካከል እጅግ ያማረ የሚባለው የአልፉደይል ብን ዒያድ አባባል ነው። አዩኩም አሕሰኑ ዐመላ የሚለውን አኽለሱሁ ወአስወቡሁ ብሎ ፈሰረው። ይበልጥ የጠራው ይበልጥ የተስተካከለው አለ። ቂለ ያ አባ ዐሊ ማ አኽለሱሁ ወማ አስወቡሁ፣ ይበልጥ የጠራው ይበልጥ የተስተካከለው ማለት ምን ማለት ነው አሉት። ምን አላቸው? إن العمل إذا كان خالصا ولم يكن صوابا لم يقبل، وإن العمل إذا كان صوابا ولم يكن خالصا لم يقبل حتى يكون خالصا صوابا። አንድ ተግባር የጠራ ሆኖ ነገር ግን ያልተስተካከለ ከሆነ ተቀባይነት አያገኝም። የተስተካከለ ሆኖ የጠራ ካልሆነ ተቀባይነት አያገኝም አላቸው። ምን አለ? አልኻሊሱ አን የኩነ ሊላህ ወሰዋቡ አን የኩነ ዐለ ሱና። የጠራ ማለት ለአላህ ተብሎ የሚሰራ ሲሆን ነው። የአላህ ውዴታ የእሱ ምንዳ ብቻ ተፈልጎ የሰዎች ውዳሴ የነሱ ማሞካሸት ተፈልጎ እሱ ከጅሎ ሳይሆን የአላህ ምንዳ ብቻ ወይም ሌሎች የዱንያ ጥቅማ ጥቅሞችም ታስቦ አይደለም። ሊላህ ለአላህ ተብሎ ብቻ የተፈጸመ መሆን አለበት። ይሄ የመጀመሪያው መስፈርት ነው። ሁለተኛው ደግሞ የረሱል ሰለላሁ ዐለይሂ ወሰለም ፈለግን የገጠመ ሊሆን ይገባል። አላህ ሱብሓነሁ ወተዓላ ያዘዘውን ነገር እሱ ባዘዘው መሰረት መልእክተኞች ባሳዩን መሰረት እንፈጽም ይፈለጋል። እኛ ተፈላስፈን በዚህ መልኩ ይሻላል እያለን ፈር እየቀደድን ማስተካከል አንችልም። فمن كان يرجو لقاء ربه فليعمل عملا صالحا። ይሄ ሱና ላይ መሆኑን የሚጠቁም ነው። አንድ ሸርጥ ነው። فليعمل عملا صالحا። አንድ ዐመል አንድ ተግባር ሳሊሕ የሚባለው መቼ ነው? إذا كان موافقا للسنة። ቀጥሎ ማለት ولا يشرك بعبادة ربه أحدا። ይሄ ሁለተኛው መስፈርት ይጠቁማል። ኢኽላስ። أيكم أحسن عملا፣ የትኞቻችሁ ይበልጥ ስራችሁን የምታሳምሩ። عملا የሚለው እዚህ ላይ ተምይዝ ነው من جهة الإعراب። ይበልጥ የምታሳምሩ ሲባል አሁን ከጠቀስኩት ውጪ ወይም ከዚህ ባለፈና በዘለለ መልኩ ስራን ማሳመር ሊገለጽ ይችላል። በሌላ ነገር አሕሰኑ ነው የሚለው መስደሩ ኢሕሳን ነው። ስለዚህ ኢሕሳንን የሚጠቁም ነው ማለት ነው። ይበልጥ ኢሕሳን ካለ አላህ ዘንድ የሚሆን ደረጃ እንዲሁ ከፍ እያለ ይሄዳል። ኢሕሳን ማለት ነገሮችን በአማረ መልኩ መስራት ነው። ይሄ ደግሞ ቅደም እንዳልኩት ሁለቱን መስፈርቶች የተመረኮዘ እንዲሆን ያደርገዋል። አልኢኽላስ ወሱና አው الاتباع። ከሁለቱ አንዱ ላይ ብቻ ማተኮር አያስፈልግም። አንዳንድ ሰዎች ኢሕሳን የሚመስላቸው ብዙ ስራዎችን መስራት ነው፣ ወይም በትክክል መስራት አለመስራቱ ማስተዋል ብቻ ነው። ላ ይሄ አይደለም። ልብህ ውስጥ ለአላህ ብሎ መሰራቱ ሊስተዋል ይገባል። ከዚያም ጋር ደግሞ ሱናን መከተል ያስፈልጋል። ግን በእርግጥ ኢኽላስ የውስጥ መስፈርት ነው። ኢትባዕ ደግሞ የውጭ መስፈርት ነው። የውስጥ ያልነው አላህ ብቻ የሚያውቀው ስለሆነ ነው። ለእኛ የውጭ ያልነው ማንም የሚያየውና የሚገነዘበው ሰው የሚገነዘበው ስለሆነ ነው። ነገር ግን ከዚህ ባሻገር እነዚህ ሁለት መስፈርቶች ከመመርኮዝ ባሻገር አላህ Subhanahu Wa Ta'ala የደነገገውን ነገር ስንፈጽም ቅንነት የሚባል ማዕድን ያስፈልገናል። ይህ ቅንነት ካለ በተቻለ አቅም ተቆርቁረህ ለአላህ ብዬ በዚህ መልኩ መስራት አለብኝ የሚለውን ስሜት አንግበህ ልትሰራው ትችላለህ። ምክንያቱም ሰዎች ቅንነት ከሌላቸው በዱንያ ተግባራትም ላይ እንደሚስተዋለው ስራቸው የጠራ አይሆንም። አንድ ሰው በሆነ መስሪያ ቤት ውስጥ ተቀጥሮ ሲሰራ ይህ መስሪያ ቤት የግሉ ሲሆን በተቀጣሪነት የግሉ ቢሆንም አንዳንዴ ደሞዝ ይኖረዋል በስራ አስኪያጅነት። የግሉ ሲሆን ስራ አስኪያጅነቱ ምን ያህል የጠራ ነው የሚሆነው? የሌላ ሰው ሲሆን ደግሞ ልዩነት ይኖረዋል። ላይኖረውም ይችላል ሰውየው ኢትቃን ካለ። ግን በብዛት የሚስተዋለው እንደምታውቁት የራሱ ከሆነ ወይ ከራሱ ጋር ተጠጊነት ያለው ዘመድ ከሆነ ሰውየው አየውም አላየውም በየትኛውም ሁኔታ ላይ በጥሩ ሁኔታ መስራት ይፈልጋል። የሚቆጣጠረኝ የለም፣ አሁን ከስራ ሰዓት በፊት ቶሎ ልውጣ አይልም። ምናልባት ከዛም በኋላ ቆይቶ ይሄ ነገር መሰራት አለበት፣ ስራው መሰራት አለበት ብሎ ቅንነት ባለው መልኩ ምንም ሳይለግም ይለፋል። ነገር ግን መለገም የሚባለው ነገር ከመጣ ሰዎች በተለይ የራሳቸው ካልሆነ እንደሚስተዋለው የሚቆጣጠረው ካለ አለ ነው። ሰዎች ሲመጡ ለመስራት ይሞክራል። ከሌለ ግን ማሻአላህ ባለጉዳይ አያስተናግድም፣ ሻይ ይጠጣል፣ ቆይ ጠብቅ ይለዋል። ከዛ ሌላ joke ወይ ሌላ ተረት ተረት ያወራል ከሌላ ሰው ጋር። ኃላፊነት አይሰማውም። ይህ ቅንነት በመጉደሉ ነው። ሙስሊም ደግሞ በቅንነት ላይ ታዟል። ኃላፊነትን ከወሰደ ከተሸከመ በኋላ በጥራት መስራት ይኖረዋል። إن الله يحب من أحدكم إذا عمل عملا أن يتقنه። አንዳችሁ የሆነን ስራ ከሰራ እንዲያስተካክለው በጥሩ ሁኔታ እንዲሰራው አላህ Subhanahu Wa Ta'ala ይወዳል ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ግን የአኺራን ስራ በተመለከተ በዚህ መልኩ እናስበው። ሰላት ስንሰግድ ሰው አየንም አላየንም፣ ተመቸንም አልተመቸንም በጥሩ ሁኔታ መስገድ፣ ማሳመር በተቻለ አቅም አላህ እንዲወደው አድርገን መስገድ፣ ጾምም ሲጾም እንደዚሁ፣ ሌሎችም ነገሮች በዚህ መልኩ ለአላህ Subhanahu Wa Ta'ala ተብለው የሚሰሩ ነገሮች ወይም ደግሞ ከዲን ጋር ተያያዥነት ባላቸው መስኮች ላይ የምናደርገው ተሳትፎ ቅንነት የተሞላበት ሊሆን ይገባል ማለት ይሄ ኢሕሳንን ይጠቁማል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ቁልጭ አድርጎ በሚያሳይ አረፍተ ነገር ሲያብራሩ ምን አሉ? አልኢሕሳኑ ምን አሉ? አን ተዕቡደ አላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ይሄ ነው ኢሕሳን ማለት። ያኒ ኢሕሳን ማለት ብዙዎች እንደሚያስተውሉት በጎ ስራ፣ ሰናይ ተግባር ይሉታል። እና በጎ ስራ የተለየ ነገር አይደለም። ኢሕሳን ማለት ልክ ሰላት፣ ዘካ እንደሚባለው የተለየ ሌላ የስራ አይነት አይደለም። እነዚያን ስራዎች ራሱ አሳምሮ መስራት ነው ኢሕሳን የሚባለው። አን ተዕቡደ አላህ ከአነከ ተራህ፣ አላህ Subhanahu Wa Ta'ala እንደምታየው አድርገህ መገዛት ነው። ለምን? ምክንያቱም አንተ ባታየው እሱ ያይሃልና። እንደምታየው ሆነ ስትገዛውና እንደምታየው ሳትሆን ስትገዛው ይለያያል ሁኔታው። ይህ ኢሕሳን የሚባለው። ስለዚህ በእያንዳንዱ ነገር ላይ ከሐታ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? إن الله كتب الإحسان على كل شيء። ተመልከት፣ كما في الصحيح አላህ Subhanahu Wa Ta'ala በሁሉም ነገር ላይ ኢሕሳንን ጽፏል፣ ደንግጓል እንደማለት ነው። ሁሉም ነገር ላይ ከሰራህ በመልካምና በተስተካከለ በጠራ መልኩ መስራት ይኖርብሃል። ለአላህ ተብሎ የሚሰሩ የአምልኮ ተግባራት ደግሞ ይበልጥ ትኩረት ያስፈልጋል። ሊየብልወኩም አዩኩም አሕሰኑ ዐመለን፣ ከስራ በኩል የትኞቻችሁ ይበልጥ እንደምታሳምሩ ለማየት ነው ወይም ሊሞክራችሁ ነው ማለት ነው። በመቀጠል ወሁወ አልዐዚዙ አልገፉር የሚል መዝጊያ አደረገለት አንቀጹ። እሱ የበላይና አሸናፊ የሆነው እንደዚሁም ወንጀልን ሸሻጊ መሐሪ ሆኖ ማለት ነው። ማለት እሱ ይሄኛው አይነት ባህሪ ሆኖ የንግስና ባለቤት የሆነው እነዚህን ባህሪያት የሚያካትተው ጌታ ነው እንደማለት ነው። ወሁወ አልዐዚዙ አልገፉር። አልዐዚዝ አላህ Subhanahu Wa Ta'ala የዒዛ ባለቤት ነው። ዒዛ ማለት አሸናፊነት ብቻ አይደለም። አሸናፊነት አንዱ የዒዛ መገለጫና መታወቂያ ነው። ሆኖም ዒዛ ከዚህ የሰፋ ነው፣ የበላይነት ነው የሚጠቁመው። ማንም ከሱ ጋር ለመወዳደር የማይሞክር ዐዚዝ፣ የማይሸነፍ። ዐዚዝ እና ገፉር ሁለቱ አንድ ላይ ተቆራኝተው መጡ። እዚህ ቦታ ላይ የአላህ ስሞች ለየብቻ ተነጥለው ሲታዩ የሚሰጡት መልእክት አለ። ይህ መልእክት የእሱን ምሉዕነትና ኃያልነት ይጠቁማል። ሁለት የአላህ ስሞች አንድ ላይ ተጣምረው ሲመጡ ደግሞ እያንዳንዱ ለየብቻው ከሚሰጠው መልእክት በተለየ መልኩ ሌላ የሚሰጠው የጣምራ መልእክት አለ። የተለየ ውበትን ያላብሰዋል። እዚህ ቦታ ላይ ወሁወ አልዐዚዝ አለ። አላህ Subhanahu Wa Ta'ala ዐዚዝ ነው፣ ዙ ኢንቲቃም፣ ገፉር ነው፣ ረሒም ነው። ምን ማለት ነው? ሊየብልወኩም ተብሏል፣ ሊፈትናችሁ ነው። ስለዚህ ሰዎች ሲፈተኑ ወይ መጥፎ ይሰራሉ ወይ ጥሩ ይሰራሉ። የአላህን ትእዛዝ ጥሶ መጥፎ የሰራ ከሆነ አላህ Subhanahu Wa Ta'ala ዐዚዝ መሆኑን ሊያውቅ ይገባል። ዐዚዙን ዙ ኢንቲቃም የመበቀል ባለቤት ነው። አላህ Subhanahu Wa Ta'ala ያቆያል እንጂ አይዘነጋም። ትዕግስት አድርጎ ያልፋል እንጂ እስከ መጨረሻው አይተውም፣ ወይ ይቅር ካላለ በስተቀር ወንጀሉ ይቅር የሚያስብል አይነት ደረጃ ላይ ካለ። ያም ከመሆኑ ጋር ደግሞ መልካም ለሰራ ሰው ጥፋቱን አምኖ ተቀብሎ ወደ እውነት መንገድ ላመራ ገፉር ነው። ገፉር ማለት ሙባለጋ ነው። ገፉር ጉፍራንን ይጠቁማል። ጉፍራን ደግሞ ማህርታን ብቻ አይደለም የሚያሳየው፣ ከማህርታ ባለፈ መልኩ ወንጀልንም መሸሸግ ያዘለቃል። ሰዎች የበደላቸውን ሰው ይቅር ሊሉ ይችላሉ። ነገር ግን ምናልባት ከዚያ በፊት ስሙን አጥፍቶት ከዚያም በኋላ ምናልባትም እከሌ እንዲህ እንዲህ አጥፍቶብኝ ነበር ግን እኔ ግን ይቅር አልኩት ሊል ይችላል።
ጉፍራን እንደዛ አይደለም። አላህ ገፉር ነው ሲባል አላህ መሐሪ ነው። ከመሐሪነቱም ባሻገር ወንጀልን የሚሸሽግ ነው። ማንም ሳያውቅብህ ይምርልሃል። ለማንም አሰራጭቶ ሳያሳውቅና ሳይነዛብህ። ገፉር ለዚህ ነው ሚግፈር ማለት ጭንቅላት ላይ የሚደረግ የብረት ጦር ነው፣ የብረት ቆብ ነው። ጭንቅላትን ስለሚሸፍን ነው ሚግፈር የተባለው እና መሸፈን የሚጠቁም ቃል ነው። في الصحيحين من حديث عبد الله بن عمر መልእክተኛ عليه الصلاة والسلام إن الله لا يدني المؤمن حتى يضع عليه كنفه ይላሉ። ሙእሚን የሆነን ሰው አላህ ሱብሓነሁ ወተዓላ የቂያማ ቀን ያስጠጋውና ሽፋን ወይም ከለላ ካደረገለት በኋላ ይህንን ወንጀል ታስታውሳለህ፣ ይህንን ወንጀል ታስታውሳለህ ብሎ የሰራውን ወንጀል ሁሉ ያስታውሳል። ከዛ ይሄኛው አዎን ብሎ እውነቱን ተናግሮ መጨረሻ ላይ ጠፋሁ ብሎ ተስፋ ሊቀርጥ ሲል ወይም ተስፋው ሲሟጠጥ አላህ ምን ይለዋል? سترتها عليك في الدنيا وأنا أغفرها لك اليوم፣ በዱንያ ላይ ሸሽጌልህ ነበር፣ ዛሬ ደግሞ እምርልሃለሁ ይለዋል። ሙእሚን ከሆነ ነው። ሙናፊቅ ፋሲቅ ወይም ሲሰራ እዩልኝ ብሎ ወንጀልን ከመስራት እንኳን አላህንም አልፈራ ከፍጡራንም እፍረት አልያዘው፣ እንዲህ አይነቱ የወንጀል ጀብደኛ አላህ ዘንድ ማህርታን አያገኝም። ኩሉ ኡመቲ ሙዓፋ ኢላ አልሙጃሂሪን፣ የኔ ኡማ ሁሉም አላህ ዘንድ ደህንነት አላቸው፣ ዋስትና አላቸው። ቢያንስ ቢያንስ ወንጀሉን በግልጽ ከሚናገርና ከሚያሳውቅ በስተቀር አሉ። ስለዚህ አላህ ሱብሓነሁ ወተዓላ ዐዚዝ ከመሆኑ ጋር ገፉር ነው። ስለዚህ ከዚህ የምንገነዘበው ሁለቱ ስሞች አብረው ሲጣመሩ የሚሰጡት መልእክት አለ። ሰዎችን ብታስተውል ዐዚዝ ከሆነ አንድ መልእክት አንድ ንጉስ ዒዛ እንዲኖረው ከፈለገ የበላይነትን ሀያልነትን ለማሳወቅና ለማንጸባረቅ ከሻ ምህርታ የሚባል ነገር አያውቅ ይሆናል። ምናልባት ያላጠፋውንም ጭምር እንደ ጥፋተኛ ቆጥሮ አንዴ ማሰር፣ አንዱን በቁጫ ሌላውን በእርግጫ እያለ ሁሉንም ማድበስበስ ይወድ ይሆናል። ነገር ግን አላህ Subhanahu Wa Ta'ala ዐዚዝ ከመሆኑ ጋር የሱ ዒዛ እንደ ፍጡራን ድንበር የሚያሳልፍ አይደለም፣ ገፉርም ጭምር ነው። ገፉር ከመሆኑ ጋር ደግሞ እንደ አንዳንድ ፍጡራን ድክመት የተሞላበት አጉል የዋህነት ያለበትም አይደለም፣ ዒዛ ያለበት ነው። ስለዚህ ሁለቱ ስሞች አንድ ላይ ሲቆራኙ የሚሰጡት ከማል ወይም ደግሞ ሙሉእነት አለ ያልኩት ለዚህ ነው። በመቀጠልም ይህንን ማዕና ይበልጥ ሲያብራራው الذي خلق سبع سماوات طباقا። አሁን ይሄ ሁሉ ተባረከ ከሚለው ጋር የተያያዘ መሆኑን እንዳትረሱ። ተባረከ الذي بيده الملك وهو على كل شيء الذي خلق الموت والحياة። ቀጥሎ ደግሞ الذي خلق سبع سماوات፣ ያ ሰባት ሰማያትን የፈጠረው የሆነው ከላይ የተጠቀሰው ተባረክ የሚለው የሚገባው የትኛው ጌታ ነው? ስልጣን በእጁ ያለ፣ በሁሉ ነገር ላይ ቻይ የሆነ፣ ህይወትንና ሞትን የፈጠረ፣ እናንተን ሊፈትናችሁ፣ እሱም ደግሞ አሸናፊና የበላይነት የተገባው ብሎም መሐሪ ወንጀል ሸሻጊ የሆነው ጌታ ነው። እሱ ራሱ ጌታ ደግሞ አለዚ ኸለቀ ሰብዐ ሰማዋትን ጢባቃ፣ ሰባት ሰማያትን የፈጠረ ነው። ጢባቃ ሐል ነው ይሄኛው ያዕረቡ። ጢባቅ ማለት በአብዛኛዎቹ የተፍሲር አዋቂዎች መሰረት ጀምዑ ጠበቅ ነው። ጠበቅ የሚለው ቃል ብዙ ቁጥሩ ነው። ጠበቅ ማለት ልክ እንደ ፎቅ በአንዱ ላይ ሌላው በሱ ትክክል ተደርቦ የተሰራ ነገር ነው። ታዲያ ተደርቦ ሲባል በአብዛኛዎቹና የተለያዩ መረጃዎችን በሚደግፉት አባባል መሰረት የተጠባበቀ አይደለም። ጢባቃ ማለት መጠባበቅ እንዳይመስል። አንዳንዴ ቅድም እንዳልኳችሁ አረብኛና አማርኛ ሲመሳሰል አእምሯችን ወደዛ ሄደ። የተጠባበቀ ማለት አይደለም ጢባቃ። ጠበቅ ማለት ልክ እንደ ፎቅ አንደኛ ፎቅ ሁለተኛ ፎቅ እንደምንለው ሰማይም በዚህ መልኩ ጠበቅ ነው ማለት ነው። ሰማያትን በዚህ መልኩ የገነባ የፈጠረ ጌታ ነው። የተወሰኑ ዑለማዎች ጢባቃ ማለት አሉ እዚህ ቦታ ላይ ሙጣበቃ ከሚለው ጋር ተያያዥነት አለው። ማለትም እኩልነትን ይጠቁማል አሉ። ቅድም እኩልነቱን አስታውሱ ብያቸዋለሁ። አላህ በህይወትና በሞት ሰዎችን እኩል አድርጓቸዋል። ሰማያትንም አላህ ፈጣሪ ነውና እኩል አድርጎ ፈጠራቸው ማለት ነው። ስለዚህ ሙጣበቃ ማለት እዚህ ቦታ ላይ እኩልነት፣ አንዱ ከሌላው ያልተለየ እንደማለት ነው አለ። ለዚህም ነው ይህንን ሲያጠናክር አሉ በሚቀጥለው ሐረግ ላይ ምን አለ? الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت። በአርረሕማን ፍጡር ውስጥ ከመዛነፍ ወይም መበላለጥ፣ አላስፈላጊ መበላለጥን ምንም ነገር አታይም። እንዲህ ተብሎ ከሚመደቡ ነገሮች ምንም ነገር አታይም፣ ጉድለት አታይም ማለት ነው። ከአርረሕማን ፍጡር አላህ Subhanahu Wa Ta'ala የተለያዩ ስሞች አሉት፣ ግን እዚህ ቦታ ላይ ከተለያዩ ስሞች ሁሉ አርረሕማን የሚለውን መርጧል። ምናልባት ይሄ ወልዕልሙ ዐንደ አላህ፣ አላህ Subhanahu Wa Ta'ala ፍጡራን በዚህ መልኩ እኩል አድርጎ አስተካክሎ ከሽኖ መፍጠሩ ለፍጡራን ያለውን እዝነትና ርህራሄ የሚጠቁም መሆኑን ለማስረዳት ሊሆን ይችላል። ለፍጡራን የሚያዝን የሚያስፈልጋቸውን የሚያሟላላቸው ሩህሩህ ጌታ ስለሆነ በአርረሕማን እጅግ በጣም ሩህሩህ በሆነው ጌታ አፈጣጠር ወይም ፍጡር ውስጥ ይህን ነገር አታይም ማለት ነው። ፊ ኸልቂ አርረሕማን፣ ኸልቅ መስደር ነው። አሁን አስተውላችሁ ከሆነ አፈጣጠር የሚለውንም ፍጡር የሚለውንም ተጠቅሜያለሁ። ኸልቅ መስደር ከሆነ አፈጣጠር የሚል መልእክት ያስይዛል። እስም መስደር ከሆነ ወይም ደግሞ መክሉቅ ተፈልጎበት ከመጣ ይህ በብዛት ይከሰታል። ኸልቅ ሲባል በብዛት እኛ የምናስበው እንዲያው هذا خلق الله ሲል አሁን ምን ማለት ነው? ፍጡር ማለት ነው። እከሌ ኸልቅ ነው። አፈጣጠርና ፍጡር ልዩነት አላቸው የላቸው? አፈጣጠር ሲባል የአላህ ባህሪ ነው። እሱ እንደዚህ አድርጎ ይፈጥራል። አድራጊው ማን ነው? አላህ ነው። ፍጡር ግን ከአላህ ሙሉ ለሙሉ የተለየ ነገር ነው። መፍዑል ነው። ፊዕልና መፍዑል ይለያያሉ። አንዳንዴ ፊዕል ራሱ መፍዑል በሚለው ማዕና ሊመጣ ይችላል። ይህንን እጅግ በጣም ማስተዋል ያስፈልጋል። አንዳንድ ቦታዎች ላይ ሰዎች ይህን ስላልተረዱ የሚሰጡት ተፍሲር አስቸጋሪ ነው። ለምሳሌ ልንገራችሁ። ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ ሲባል አላህ Subhanahu Wa Ta'ala ማ ኸለቅ የሚለውን ማ እዚህ ቦታ ላይ መስደርያ ነች አሉና አይ ሚን ሸሪ ኸልቂሂ ማለት ነው አሉ። ኸልቅ ቢማዕና መኽሉቅ ሳይሆን ከሱ አፈጣጠር መጥፎ ነገር በአላህ እጠበቃለሁ። ይሄ ደግሞ ትልቅ ስህተት ነው። እሱ አፈጣጠር ከሱ ጋር ከሚገናኙ ተግባራት ጋር ምንም የሚዛመድ መጥፎ የሚባል ነገር የለም። የአላህ አፈጣጠር አድራጊነት የመሳሰሉት ነገሮች ላይ መጥፎ የሚባል ርዕስ አይገባም። ከሱ የተለየው ፍጡር ድርጊት ሳይሆን የድርጊቱ ውጤት የሆነው ፍጡር መጥፎ ጥሩ ሊሆን ይችላል። ያ ሌላ ርዕስ ነው። እዚህ ቦታ ላይ ሁለቱም ልናስተናግድ እንችላለን። ما ترى في خلق الرحمن من تفاوت፣ ለምን ሁለቱም ውስጥ ምንም መዛነፍ የለም። አንዱን ከተቀበልን ሌላውን ያስይዛል። ነገር ግን የአንቀጾቹ አገባብና ጥቅል የሆነ መልእክትን ስናስተውል ቅድሚያ ወደ አእምሯችን የሚመጣው መልእክት ኸልቅ የሚለው እዚህ ቦታ ላይ መክሉቅ የሚለው ነው። ለምን የጠቀሰው የሚታዩ መክሉቆችን ስለሆነ الذي خلق سبع سماوات طباقا ካለ በኋላ ما ترى في خلق الرحمن فيما خلقه الله عز وجل ማለት من مخلوقات من تفاوت من እዚህ ቦታ ላይ መግባቱ ተእኪድን ያስይዛል። ማለት በፍጹም ምንም አይነት ተፋውት አታይም ማለት ነው። ሚን ባትገባ ኖሮ ተእኪዱ አይኖርም። ማዕናው በትክክል በዚህ መልኩ ሊጠቀስ ይችላል። አሁን ይበልጥ ያጠናክረዋል። ተፋውት ማለት ፈውት ከሚለው የመጣ ነው። እሱም መበላለጥንና እጅግ በጣም መራራቅን የሚያስይዝ ቃል ነው። መራራቅ በአላህ ፍጡራን መካከል እንዲህ የገነነ መራራቅን አታስተውልም ይላል። ወይም መዛነፍ ማለት ሊሆን ይችላል። በዚህ የተነሳ አንዳንድ ሰዎች ሳያስቡት በፍጡራን መካከል ተፋውት እንዳለ ይናገራሉ።
ይህንን አንቀጽ ለመቃረን አይደለም። ነገር ግን በዚህና በዚህ መካከል ተፋውት አለ እያሉ ይህንን ቃል ይጠቀሙበታል። ይህንን አባባል ከቁርአን ንግግር ጋር ስርዓትን ለመላበስ፣ የቁርአን ንግግር አስመልክቶ ስርዓት እንዲኖረን መጠቀም የለብንም ይላሉ አንዳንድ ዑለማዎች። ተፋውት የሚለውን ቃል አትጠቀም፣ اختلاف በል። ቁርአን ላይ የመጣው እሱ አይደለም? ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم። اختلاف ያ ሌላ ርዕስ ነው። اختلاف የተለያየ አይነት መሆን፣ የተለያየ አይነት ቀለም መውረስ የተለየ ነው። ተፋውት ግን እዚህ ቦታ ላይ የተጠቀሰው በጥሩ መልኩ ነው በመጥፎ? በመጥፎ ነው። ለዚህ ነው አላህ Subhanahu Wa Ta'ala ይሄ ነገር አታይም የሚለው። በአላህ ፍጡር ላይ እንዲህ አይነት ነገር አይስተዋልም። ما ترى في خلق الرحمن من تفاوت አታይም። አያለው የሚል ካለ ይሞክር። فارجع البصر هل ترى من فطور፣ አይንህን መልስ፣ እይታ እንደማለት ነው። በሰር በመሰረቱ በሰር አይን ከሚለው ትንሽ ሰፋ ያለ መልእክት አለ። ልክ ሰምዕ ኡዙን ከሚለው የሰፋ እንደሆነ ነው። እይታህን መልስ። ፈርጂዕ አልበሰር፣ አርጂዕ ወይም ደግሞ ረጂዕ አይደለም ያለው። ለምንድን ነው ይሄ የምለው? በብዛት ሰዎች ረጃዕ የሚለውን በተለይ በአሁን ጊዜ የሚጠቀሙት አላ አነሁ ላዚም ፊዕል ላዚም ያኒ ወደ ሌላ የማይተላለፍ ድርጊት ማለት ነው። ወይም ግስ ተላላፊና የማይተላለፍ ግስ በአማርኛ ምን እንደሚባል አላውቅም አለ። መታ ለምሳሌ ተላላፊ ነው አይደለ? ለምን ተመቺ አለ ሁሉ ጊዜ እከሌ እከሌን መታ ማለት ትችላለህ። ቆመ ግን ተላላፊ አይደለም። እከሌ እከሌን ቆመ አትልም፣ ወይም ይህንን ነገር ቆመ አትልም። ረጃዕ የሚለው ብዙ ሰዎች ተላላፊ አይመስላቸውም፣ ግን በቁርአን ውስጥ ተላላፊ ሆኖ ነው። ልክ እዚህ ቦታ ላይ ፈርጂዕ አልበሰራ እንደሚለው አፈላ የረውነ አላ የርጂዑ ኢለይሂም ቀውለን ወላ የምሊኩ ለሁም ደረን ወላ ነፍዐን ተላላፊ ነው። ፈርጂዕ አልበሰር አይንህን መለስ መላልስ፣ ሀል ተራ ሚን ፍጡር፣ ይህ ጥያቄ ነው። ስንጥቅ ነገር ታያለህ፣ ሰማይን ማለት ነው። ለምን ከዚህ በፊት የተጠቀሰው ሰማይ ነው። ከዚህ በፊት የተጠቀሰው ሰማይ ነው። الذي خلق سبع سماوات طباقا። ከዚህ የምንረዳው አንደኛ ሰማይ ይታያል። ይሄ የሚታየው ዝም ብሎ ተራ አየር ወይ ህዋ አይደለም፣ የተገነባ ሰማይ ነው ማለት ነው። ለዚህ ነው አላህ Subhanahu ሌሎች አንቀጾች ላይ አፈለም የንዙሩ ኢለ ሰማኢ ፈውቀሁም ከይፈ በነይናሃ ወዘየናሃ ወማ ለሃ ሚን ፍሩጅ፣ ምንም ስንጥቅ ቀዳዳ የሌላት ሆና እንደፈጠርናት አይመለከቱም ወይ ይላል። هل ترى من فطور ስንጥቅ ማለት ነው። ፍጡር ተፈጠረ፣ انفطر ተሰነጠቀ እንደማለት ነው። ስንጥቅ ነገር የሚታይ አለ፣ ያገኘ አለ። እስከዛሬ ፈልገው በሰማይ ላይ የሆነ ስንጥቅ፣ የሰው ግንባታ ላይ ስንጥቅ አለ የለም? ሁሌ ነው ያለው አይደል? ስንጥቅ ነገር ታገኛለህ። ወይም በሆነ ቦታና ማዕዘን ላይ የምታስተውለው ሽንቁር ወይ ስንጥር ወይ የተሰባጠረና የተሰነጠረ ነገር አለ? የተሰነጠቀ የለም። የተሟላ ነው። አላህ Subhanahu Wa Ta'ala ሙሕከም ነው የሱ ፍጡር። ፈርጅዕ البصر هل ترى من فطور፣ ሚን የምትለውን አሁንም አስተውሉልኝ። هل ترى فطورا አላለም። من فطور እንደ ትንሽ የምትሆን የምታገኘው እንደማለት ነው። ለምን ይህንን ማዕና ተውኪድ ያደርገዋል። ሚን የምትለዋ ስትገባ ሁል ጊዜ ነፍዩ ዓም ይሆናል። ሌላም ጊዜ ዓም ቢሆንም ዑሙሙን በጣም ያሰፋዋል ማለት ነው። ኢሕቲማል የሌለ ያደርገዋል። አንዴም ብቻ አይደለም፣ ሌላም ጊዜ ደጋግሞ በደንብ ይፈልግ አንድ ሰው። ምናልባት አንድ ጊዜ ፈልጌ አጣሁ ሊል ይችላል፣ ግን ሁሌ ወይም በተወሰነ ጊዜ ሲደጋገም ثم ارجع البصر كرتين አይንህን ከዛ በኋላ ሁለት ጊዜ يعني مرة بعد مرة ማለት ነው። كرتين ሁለት ጊዜ እስቲ ድገም። يعني ሁለት የሚለው ቃል አንዳንድ ሙፈሲሮች እንደሚሉት ሁለት የሚለው ገደብ ተፈልጎበት አይደለም። መረተን بعد መረ እያከታተልክ ማለት ነው። ከአንድ ጊዜ በኋላ ሌላ ጊዜ እንደዚህ ያልክ ሳትሰለች ተመልከት እንደማለት ነው። መልስ አይንህን ወይም እይታህን። ثم ارجع البصر كرتين ምንድነው ውጤቱ? ውጤት ነው ይሄኛው። ለዚህ ነው የንቀሊብ የሚለው መጅዙም ነው። መጨረሻው ስኩን ነው እዚህ ቦታ ላይ አይደለም፣ መጅዙም ነው።
ينقلب إليك البصر خاسئا وهو حسير፣ ይህ እይታህ ወይም አይንህ ወደ አንተ ይመለሳል። ينقلب የሚለው ቃል ከሄዱ በኋላ መመለስን የሚጠቁም ቃል ነው። ገብቷችኋል? ከሄዱ በኋላ መመለስ፣ አይንህ እንደዛ ፈልጎ የሚያገኘው ነገር ሲያጣ ወደ አንተ ይመለሳል። ينقلب إليك البصر ወደ ራስ ምን ሆኖ ይመለሳል? የዛኔ ታዲያ خاسئا የተዋረደ ሆኖ ወይም በቀጥተኛ ወይም ቅርብ በሆነ አነጋገር ቅስሙ የተሰበረ ሆኖ እንደማለት ነው። የሚፈልገውን ሳያገኝ ቅስሙ ተሰብሮ ተዋራጅ ሆኖ፣ ቅስሙ ሲሰበር አንድ ሰው አንገቱ ይደፋል። እንደዚሁ አይንህ ተደፍቶ ተዋራጅ ሆኖ አንተ ምንም አታገኝም። ከዚህ አንድ መለስ የምናስተውለው አንድ መልእክት አለ። እሱ ምንድነው? የአላህን ህግ ሁሌ ለመጻረር የሚሞክር ሰው መጨረሻው ምንድነው? ውርደት ነው። እውነታንም ለማስተባበል ጥረት ያደረገ ሰው እንደዚህ ልክ ይሄ ሰማይ ሽንቁር እንደሌለው እንደምታስተውሉት አላህ የሚልካቸው መልእክተኞች ምንም አይነት ጉድፈት እንደሌላቸው አስተውላቸዋል። ነገር ግን በኋላ እንደሚጠቀሰው አስተባበላቸው። እነዚህ ነገሮች በዚህ መልኩ ቅደም ተከተል የተጠቀሱት ያለ ምክንያት አይደለም። ينقلب إليك البصر خاسئا وهو حسير أي كليل يعني በጣም ደካማ ሆኖ ባዝኖ ይመለሳል። እንደፈለክ ወደ ግራ ወደ ቀኝ ሰማዩን በአጠቃላይ በየአድማሱ እያማተርክ ብትመለከት እይታ ተዋርዶ ቅስሙ ተሰብሮ ደክሞ ወደ አንተ ይመለሳል ይላል። ይህንን አላህ Subhanahu Wa Ta'ala ከጠቀሰልን በኋላ ቀጥታ የአላህ ትልቅነት የሚያወሱ ሌሎችንም መልእክቶች አወሳ። ከነሱ መካከል አንዱ ከሰማይ ጋር የተያያዘ ርዕስ ነው። በሰማይ ላይ አላህ Subhanahu Wa Ta'ala ያደረጋቸውን አንዳንድ የተለዩ ነገሮችን ያነሳልናል ማለት ነው። طيب ኢንሻአላህ አዛን ሰዓት ደርሷል። አዛን ከማቆሜ በፊት ከመርሳቴ በፊት አንድ መልእክት አለ። እሱን ለማስተላለፍ እፈልጋለሁ። ምንድነው? በተለያዩ አካባቢዎች ያው ሙስሊም የሚያወጣ ሙታንንም ከህይወት የሚያወጣ እነዚህና የመሳሰሉ አንቀጾች እኛ ከመኖራችን በፊት ሙታን እንደነበር የሚጠቁም ከሆነ ከአሁኑ አንቀጽ ጋር እንዴት ነው የሚስማማው? ጥያቄው በደንብ ግልጽ አይደለም። በምን መልኩ እንደሚጋጭም አልገባኝም። ምክንያቱም አላህ Subhanahu Wa Ta'ala በተለያዩ አንቀጾች ላይ እኛ መጀመሪያ ሙታን እንደነበርን ይጠቁማል። ማለት ህይወት ሳይኖረን በፊት ሞት ውስጥ እንደነበርን ከዛ ህይወት ሰጠን። ስለዚህ መጀመሪያ ሞት ከነበርን ወይም ሙታን ከነበርን አሁን ደግሞ አላህ Subhanahu Wa Ta'ala ሊየብሉወኩም አዩኩም አሕሰኑ ዐመላ ከሚለው በፊት አለዚ ኸለቀል ሞተ ወልሐያተ ሞትና ህይወትን የፈጠረው ሲባል ከዛ ጋር ምንም የሚያገናኘው ነገር የለም፣ የሚጻረርም አይደለም። ምክንያቱም እዚህ ቦታ ላይ የተፈለገው መውት የተባለው ከሞት በኋላ ማነው ከህይወት የተባለው ከሞት በኋላ ያለው የሚቀጥለው ዓለም ህይወት ከሆነ ያኛው ላይ የተጠቀሰው ማለት ነው። እዚህ ላይ የተጠቀሱ ሌሎች ነገሮች ናቸው። እዛ ላይ ደግሞ ጭማሪ ተጠቀሰ እንጂ ምንም የሚያጋጫቸው ነገር የለም። ግልጽ ነው አይደለም? ሌሎች አንቀጾች ላይ በሰፊው አላህ Subhanahu Wa Ta'ala ሌሎች ጭማሪዎችን ጠቀሰልን። እዚህ ቦታ ላይ ደግሞ ከመኖራችን በፊት ወደዚህ ምድር ከመምጣታችን በፊት የነበረን ምን ሁኔታ ምን እንደሆነ አልተገለጸም። ስለዚህ ያ አለመገለጹ ሌላ ርዕስ ነው። ሁሉ ነገር ሁሉ ቦታ ላይ ተደጋግሞ መጠቀስ አለበት አይባልም። ይሄ ጥያቄ ያው አንዳንድ የአላህ ፍጡራን ላይ ሰዎች የሚሆኑ ለምሳሌ የተወሰኑ እንደ ነውር የሚታዩ ጉድለቶች ይኖራሉ። አንድ ሰው የሆነ እግሩ ላይ ችግር ይኖርበታል። ገና ካፈጣጠሩ አይኑ ሊታወር ይችላል። የመሳሰሉት ነገሮች ይኖራሉ። እና ما ترى في خلق الرحمن من تفاوت ሲባል ይህ ነው የሚፈለግበት ወይ ነው? ይሄ አይፈለግበትም። ይሄ ሌላ ርዕስ ነው። ምክንያቱም በቅድሙ አገላለጽ አንደኛ ይህ ቀጥታ የሚመለከተው የሰማይን አፈጣጠር ነው። ርዕሱንም ስንመለከት ይህን ነው የምንገነዘበው። الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر የምታመላልሰው ሰማይ ላይ ነው። ስለዚህ ሰማይን በተመለከተ አላህ Subhanahu Wa Ta'ala ምንም ሽንቁር ምንም ስንጥር እንደሌለው እየጠቆመን ነው ማለት ነው። እንደዚሁም እነዚህ ወጣ ባለ መልኩ የተለየ ጉድለት ኖሯቸው የሚፈጠሩ ሰዎች አላህ Subhanahu Wa Ta'ala በፍላጎት የሚፈጥራቸው ናቸው። የሚፈለገው ደግሞ አላህ ሰዎችን ሲፈጥር ለምሳሌ በመሰረቱ ማለት ነው ሰው በሰውነቱ አይኑ በተገቢ ቦታ ላይ ነው ያለው፣ ግንባሩም እንደዚሁ፣ አፍንጫውም እንደዚሁ ተቆይታበት ማለት ነው። ወይም ሰው በሰውነቱ ገና ካፈጣጠሩ አንዱ አይኑ ትልቅ አንዱ ደግሞ በጣም ትንሽ አይደለም። ما ترى في خلق الرحمن من تفاوت እንደዚህ የሚሆን ማለት ነው ይባላል። ከዛ ውጭ ህመም፣ በሽታ ሌላ ነው። አንድ ሰው እናት ሆድ ውስጥ የሆነ ችግር ያጋጥመዋል፣ በሽታ ያጋጥመዋል። ይህ ፈተና ነው። አስሉ ከፈተና ውስጥ ይካተታል። الذي خلق الموت والحياة ليبلوكم ሲባል የህይወትና የሞት ፈተናዎች ብዙ ናቸው። ከዛ ውስጥ አንዱ በሽታ ነው፣ እዛ ውስጥ የሚካተት። ስለዚህ በእናት ሆድ ውስጥ የሚያጋጥመው በሽታ የሚያሳድርበት ተጽዕኖ እግሩን ሽባ ቢያደርገው አይኑን ቢያሳርፈው ይሄ ከዚህ ህግ የሚወጣ አይደለም። እንዲያውም እዚህ አንቀጽ ውስጥ ራሱ የሚካተት ነው። ኢብቲላእ ነው፣ ከአላህ ዘንድ የሆነ መሞከሪያ ፈተና ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا የሚወስድ የሚካተት ነው ማለት ነው። ስለዚህ የሚፈለገው ቅድም እንዳልኳችሁ የሰውነቱ ቅርጽ ጥቅል በሆነ መልኩ በሰውነቱ በሰብአዊነቱ የሚኖረው ይዘት የተስተካከለ ነው። በተለይ ሰው ልጅን ተመልከት። ለቀድ ኸለቅና الإنسان في أحسن تقويم። ሁለት አይኑ በቦታቸው ነው ያሉት። ግንባር ከላይ ነው። ግንባር ላይ ቢሆን ኖሮ አይን በተጋጨ ቁጥር አይንህ ሊጠፋ ነው። አፍንጫ ከታች ቢሆን አፍ ከላይ ቢሆን ግንባር ላይ ቢሆን ምን አይነት ቅርጽ ነበር የሚኖረው የሰው ልጅ? ለቀድ ኸለቅና الإنسان في أحسن تقويم። ይህን ማስተዋል ያስፈልጋል ማለት ነው። ግልጽ አይደለም? ፊት ከላይ ነው ያለው፣ ጭንቅላት ከላይ ነው። ወደ ጎን ቢሆን ለምሳሌ ወይ ወደ ታች ቢሆን አስቸጋሪ ነበር የሚሆነው። ስለዚህ አላህ Subhanahu Wa Ta'ala ሰዎችን ከሰዎችም ውጭ ያሉ አፈጣጠሮች ፍጡራንን በተስተካከለ መልኩ እንደሚገባቸው እንደኑሯቸው ሁኔታ አስተካክሎ ፈጥሯቸው። አኗኗራቸው ይለያያል። እንስሳት እንደዛ አመቻችተው ተፈጥሯቸዋል። ውሃ ውስጥ መኖር የሚችለው አሳ ነው። አሳ እንደፈለገ መዋኘት ይችላል። ውሃ ውስጥ ብታወጣው ምን ይሆናል? ይሞታል። ሌሎች እንስሳዎች እንደ ሰው ያሉትን ፍጡራን ደግሞ ከአየር አውጥተህ ውሃ ውስጥ ብትከታቸው ይሆናሉ፣ ይሞታሉ። ይህም የሚገባው አለ፣ ይህም የሚገባው ቦታ አለ። ما ترى في خلق الرحمن من تفاوت። ሙባረክ የሚል ስም ያለው ሙባረክ አይደለም ችግር አለው ያልኩት ሙባሪክ ሙባሪክ اسم فاعل ሙባሪክ በረካ የሚሰጠው እሱ ነው ማለት ነው። ሙባሪክ ነው የሚባርክ ማለት ነው። ገብቷችኋል? በኢስላም ደግሞ የሚባርክ የሚባል ነገር የለም። እና ሙባሪክ ብሎ ይጠራ ወንጀለኛ ይሆናል ወይ? ወላሂ በእንዲህ አይነት መልኩ በተቻለ መጠን መቀየር። ሙባሪክ የነበረው ማስተካከል ቀላል ነው። ሙባረክ ብለው መጥራት ነው። እሱም ሙባረክ ብለው እንዲጠሩ ሰዎችን ያዛቸዋል ማለት ነው። ከተለመደ ቀላል ነው። ከርዕስ ውጭ ያሉትን አልመለሳችሁም በብዛት። እነዚህም እንደዚሁ ማለት ነው። የሳምንቱ ምንድነው? ቶሎ በል።
ቀልድ መቀለድ ይቻላል። ቀልድ ሲባል ምሳሌ ሙስሊም ሴት ከካፊር ወንድ ጋር ቀልድ በመቃለድና እንደዚሁም ወንዶችን ደግሞ ከካፊር ሴት ጋር ቀልድ ሲቃለዱ የሚውሉ ስራ ቦታ በጣም አስቸጋሪ የሆኑ ሰዎችን አሉ። እነዚህ ሰዎች ምን አይነት ምክር መምከር እንዳለብን በጣም ግራ ገብቶኛል።
ወላሂ ቀልድ ገደብ አለው። በተለይ ደግሞ በወንድና በሴት ከሆነ በሁለቱ መካከል ደግሞ ያለ ዝምድና የሚከለክል ዝምድና ከሌለ እንደሚታወቀው አስከፊ ነው የሚሆነው። ቀልድ ሌሎች ነገሮችን ይጎትታል። ቀልድ ደግሞ ደረጃም አለው፣ የሚፈቀድበት ቦታም አለ፣ መብዛት የለበትም። ብሎም ደግሞ አይነትም አለ። የሚያጣላ ቀልድ አለ፣ የሞኝ ቀልድ ማለት ነው። በጥፊ በእርግጫ ብሎ ከዛ በኋላ መሮጥ። ትልቅ ሰው እንደዚህ ያደርጋል ተብሎ አይታሰብም። አንዳንድ ትልቅ ሰዎች እንዲህ ሲያደርጉ ታገኛለህ። እንዲህ አይነት ቀልድ የለም። ግልጽ አይደል? ረሱል ሰለም ንግግራቸው ቀልዳቸው ከንግግር ጋር የተያያዘ ነው በብዛት። አንዳንዴ ደግሞ ስርዓት ባለው እሳቸው ስለሆኑ ምንም አይነት ችግር የማያመጣ ቀልድ ነው። አንዱን ሰሐቢ ረሱል ሰለም ከኋላ መጡና አይኑን ያዙት። ከዛ መን የሽተሪ العبد፣ ይሄን ባሪያ የሚገዛ ማን ነው አለ። በድሮ ጊዜ ባሪያ ይሸጣል እንደምታውቁት። ውሸት ነው እንደ ባሪያ የሚለው ቃል ውሸት ነው? ሁላችንም ምንድን ነው የአላህ ባሮች ነው። ረሱል ሰለም እውነት እንጂ አይናገሩም። ቀልድም ቢሆን እውነት እንጂ አይናገሩም። ቀልድ ማለት ብዙ ሰዎች ውሸት ይመስላቸዋል። አይገናኝም። ቀልድ ሌላ፣ ውሸት ሌላ። ያዙትና ማን ነው ይሄንን ባሪያ የሚገዛ? እሳቸው መሆናቸውን ሲያውቅ እሱ እንዳይለቁት ፈለገ፣ እዛው ቀረ። ከዛም ማለት ኢዘን ተጅድኒ ካሲደን ያ ረሱላላህ አላቸው። እንደዛ ከሆነማ ኪሳራ ውስጥ ነው የምገባብህ አላቸው። ያኔ እኔ አላተርፍም ማለት ነው፣ እኔ ብሸጥ አላተርፍም ማለት ነው። እሱ ምን አሉት መልእክተኛ ዐለይሂ ሰላም? ላኪነከ ለስተ ዐንደ አላህ ካሲደን፣ አላህ ዘንድ ግን ካሲድ አይደለህም፣ ያኔ ኪሳራ አያጋጥምህም አላህ ዘንድ ማለት ነው። ይሄ በዚህ አጋጣሚ የተነገረች ትንሽ ቃል ነች፣ ግን ትልቅ ማዕና አላት ለዚህ ሰው ማለት ነው። ትልቅ ቦታ አላት።
አሁን እኮ ወንድና ሴት ካፊር ሴት ካፊር ሙስሊም ሴት ሆና ከካፊር ወንድ ጋር አሁን ያለው ግንኙነቱ በጣም እንትን ይላል፣ ወደ ሌላ ነው የሚያዳርሰው። በጣም ይህ ነገር ነው አሁን አጥብቆ ትምህርት ይሰጣል።
ወላሂ የታወቀ ነው፣ ብዙ መናገር አያስፈልግም። ሰዎችም ይቻላል ብሎ አይመስለኝም የሚፈጽሙ እንዲህ አይነት ቀልድ ማለት ነው። በወንድና በሴት መካከል ያለ ግንኙነት እጅግ የተገደበ ካልሆነ ሁል ጊዜ አደጋ ነው። አላህ ቁርአን ላይ ሰዎች በዚህ ርዕስ ላይ በጣም ደካማ መሆናቸውን የተለያዩ ምሳሌዎችን አንስቶ ነግሮናል። ቀጥሎ ይህንን ካነሳ በኋላ አላህ ሱብሓነሁ ወተዓላ ወይም በዚያ ርዕስ ላይ ምን ይላል? ወላሁ ዩሪዱ አን የቱበ ዐለይኩም ወዩሪዱ አለዚነ የተቢዑነ አሸሀዋት አን ተሚሉ መይለን ዐዚማ። እነዚያ ስሜትን የሚከተሉ ሰዎች ምን ይፈልጋሉ? እጅግ በጣም ከፍተኛ ማመዘን እንድታመዝኑ ይፈልጋሉ። ማዘንበል። ባለፈው እንዳልኳችሁ የሆነ እቃ ቆሞ ወደ አንድ ጎን ካዘነበለ ያዘነበለው በጣም ብዙ ከሆነ መመለስ አይታሰብም አይደለም? በብዛት የመመለስ እድል የለውም። እንደዚያ ነው ከሴት ጋር ያለ ግንኙነት ወይም ወንድ ከሴት ሴት ከወንድ ጋር ያለ ግንኙነት እንደዛ ነው። በተወሰነ መልኩ የሆነ ድንበር ካለፈ በቃ መቆጣጠር የለም፣ በዛው ይቀጥላል። ከዚህ አንፃር ኢስላም ሙሕከም የሆኑ ህግጋት ሲያዘለ መለኮታዊ ህግ ስለሆነ ለዚህ ቅድሚያ ገደብ ነው ያበጀለት። ችግሩ ከተከሰተ በኋላ ምን እናደርጋቸው አይደለም፣ ቅድሚያ ወደዛ እንዳያደርስ በሩን ዘጋ። አላስፈላጊ ተራ ንትርክ፣ ንግግር ከሴትና በወንድ መካከል ያለ ነገር የተከለከለ ነው፣ ቀልድ ነው፣ ቁም ነገር ካልሆነ በስተቀር። አላህ ሱብሓነሁ ወተዓላ ቁርአን ላይ ምንድን ነው ያለው? ለኛ አይደለም ሌሎች ሴቶችም ሳይሆን ለረሱል ሰለላሁ ዐለይሂ ወሰለም ባለቤት ለሆኑት ኡመሃቱል ሙእሚኒን ያ ኒሳአ ነቢይ ለስቱነ ከአሐድ ሚነ ኒሳኢ ኢን ኢተቀይቱነ ፈላ ተኽደዕነ ቢልቀውሊ ፈየጥመዐ አለዚ ፊ ቀልቢሂ መረዱን ወቁልነ ቀውለን መዕሩፋ። እናንተ የመልእክተኛው ባለቤቶች ሆይ እንደ ሌሎች ሰዎች ሴቶች አይደላችሁም፣ አላህን የምትፈሩ የምትጠነቀቁ ከሆነ ካለ በኋላ ምን አለ? ፈላ ተኽደዕነ ቢልቀውል፣ በንግግር ንግግራችሁን ወይም ቃላታችሁን አታሳምሩ፣ ቅላጼ አትስጡት ማለት ነው። የተለሳለሰ ቃል መናገር የለባትም ሴት ልጅ፣ ድምጿ ይፈትናልና ማለት በዚህ መልኩ ከተናገረች የተለሳለሰ ቀልድ የበዛበት ዜማ ያለው ቅላጼ ያለው ንግግር የተከለከለ። ፈላ ተኽደዕነ ቢልቀውል ለምን ፈየጥመዕ አለዚ ፊ ቀልቢሂ መረድ፣ በልቡ ውስጥ በሽታ ያለበት ሰው ይቋምጣል፣ የሆነ ነገር ይሰማዋል በቃ። ወቁልነ ቀውለን መዕሩፋ፣ መዕሩፍ የሆነ ንግግር ተናገሩ፣ ቁም ነገር ብቻ ማለት ነው። ከአጅነቢይ ወንድ ጋር በዚህ መልኩ የተገደበ ግንኙነት ሊሆን ይገባል። ማሻአላህ ቅድም የመስጂድን ጉዳይ ስናገር አንድ ወንድማችን ሁለት ፊደሎች ጎድለዋል። እንደዛም ከሆነ ፊ አሕሰኒ ተቅዊም በጥሩ አካል ሊሆን ይችላል፣ አቋም ሊሆን ይችላል፣ አቋቋም ማለት ነው። ከዛ ግን የሰፋ መልእክት አለ። ከዚህ በፊት እዚህ ላይ ያሳለፍነውን ተፍሲር ምናልባት የምታስታውሱ ከሆነ ከዚህ የሰፋ ትርጉም እንዳለው ጠቅሰን ነበር። ወላሁ አዕለም። ሰዓት አልፏል። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ።